ጌታ በሚያውቀው እኔ ከእነሱ ተምሬ ብዙ ያተረፍኩት ነገር ቢኖር እንጂ እነሱ ከኔ የተማሩት ነገር ኖሮም አያውቅም። እኔ እዚህ ቲክቶክ platform ላይ ላሉ መምህራንም ወንድሞችም ጭምር ታናሽ ነኝ። ግን ከሰሞኑ አንዳንድ የተመለከትኳቸው ነገሮች እጅግ በጣም በጥቂት ሰዎች ላይ እንዳዝን አድርጎኛል። እኔም ሰው ስለሆንኩ ማለት ነው። እኔም ሰው ነኝ። እንኳን ሰዎች ሰማያዊ የሆኑ መላእክት ጭምር ስሜት አላቸው። ኃጥእ የሆነ ሰው ንስሐ በገባ ጊዜ ይደሰታሉ። በተመሳሳይ የሉቃስ ወንጌል ምዕራፍ 1 ከቁጥር 8 ጀምሮ ስታነቡት ደግሞ መልአኩ ለዘካርያስ ባበሰረው ጊዜ ነገሩን ስለለመነው ደግሞ ተቆጣ ይላል። አያችሁ፣ መላእክት ስሜት አላቸው ማለት ነው። የሆነ ሰዓት ይቆጣሉ፣ ያዝናሉ። ይሄ ስሜት አለ እና እኔም ሰው ስለሆንኩኝ በጣም አዝኛለሁ አዝኛለሁ። አሁን እንደዚህ በይፋ የምናገረው በይፋ ወንድሞችን ስለኮነኑ ነው። እንደዚህ በይፋ ማለት እንዲህ አይነቱን አማራጭ ተጠቅሜ አላቅም። የፈለገ ቢሆን በመካከላችን ችግር ሲፈጠር፣ በመካከላችን መለያየት ሲኖር በውስጥ ነገሮችን ተገናኝቶ ለመፍታት ይሞከራል። በስልክ ተደዋውለን ነገሮችን ለመፍታት ይሞከራል። እንደዚህ በ live stream ደረጃ ነገሮችን እንድናገር ያደረገኝ ምንድን ነው? እነሱም በይፋ ብዙ ወንድሞችን ባልዋሉበት እንደዋሉ አድርገው መናገራቸው ነው። በመጀመሪያ የምናገረው ነገር፣ አሁንም ደግሜ የምናገረው ነገር፣ እኔ አሁን እዚህ ጋር የምናገረው ክርስቲያኖች ወንድሞች የቲክቶክ platform የሆነ ፈላጭ ቆራጭ ሆኜ አይደለም፣ ወይም ደግሞ የሆነ እንደው የሆነ ይሄ ስልጣን ያለኝ ሰው ሆኜ ሳይሆን ልክ እንደናንተው ሰው ነኝ። እናንተ ያው የተሰማችሁን ነገር በተለያዩ live stream ኦች ላይ በ comment section በቪዲዮቻችሁ ስትገልጹ እንደነበረ እኔም ደግሞ ሰው ስለሆንኩ መናገር ፈልጋለሁ። በመጀመሪያ እዚህ ቲክቶክ platform ላይ ያሉ ወንድሞችን አንድ ጊዜ ልጥራ እስቲ። እነ አክሊል፣ ልደት፣ ኢዮብ፣ ቀዲሳ፣ እነ ዮሐድ፣ እፎይ፣ እንግዲህ እየረሳው ተቸገረ ያለው እነ ብሩኬ፣ እነ ዮኒ ፓፓ፣ ሌሎችም ብቻ ይቅርታ፣ አሁን ስም ያልጠራኋቸው ይቅርታ፣ ያው ጊዜ እንዳልፈጅ ወደ ቁም ነገሩ ልግባ። እነዚህ ሁሉ ወንድሞች እግዚአብሔር በሚያውቀው ከዛሬ 3 ዓመት በፊት እዚህ ቲክቶክ platform ላይ ሲመጡ ማንም ሰው ማለት እስካሁን ቲክቶክ platform ላይ ሲያገለግሉ ይመስለኛል እንደውም ወደ 3 እና 4 ዓመት ሳይጠጋ አይቀርም እና የትኛውም ሰው በርቱ፣ በእናንተ ትጋት በእናንተ ጥረት የተነሳ ብዙዎች ወደ ቅድስት ቤተክርስቲያን እየተመለሱ ነው ብሎ credit እንኳን ሰጥቷቸው አያውቅም። Credit የሚገባውን ክብር ተሰጥቷቸው አያውቅም። ቤተክርስቲያን እናታቸው ናት። ቤተክርስቲያን እናታቸው በዚያ አትወቀስም። ነገር ግን እናት በሆነችው ቤተክርስቲያን ውስጥ ደግሞ በመዋቅር ደረጃ ያሉ ሰዎች ኃላፊነታቸውን ተጠቅመው እነዚህ ልጆች ልጆቻችን ናቸው ብለው credit እስከዛሬ ድረስ ሰጥቷቸው አያውቁም። ግን ሳይሰለቹ፣ ይሄ በነገራችን ላይ የመንፈስ ቅዱስ እርዳታ የመንፈስ ቅዱስ እገዛ ነው። ሳይሰለቹ ሰው 5 ሳንቲም ሳይከፍላቸው፣ okay፣ ብዙ ሰው ተከፍሎት ነው የሚያገለግለው። ይሄን ሀቅ አሁን የምናገረውን ሀቅ ስናገር የሚያማችሁ ሰዎች ካላችሁ ይቅርታ አድርጉልኝ። ብዙ ሰው በቤተክርስቲያን ውስጥ ተከፍሎት ነው የሚያገለግለው። እነዚህ ልጆች ግን የወር ደመወዝ ሳይከፈላቸው ወዶ ዘማች ሆነው ማለት ነው። Okay፣ ወዶ ዘማች ሆነው አንዳንድ ወታደር አሁን ግዴታው ነው መዝመት አይደል? አንዳንድ ደግሞ ወዶ ዘማቾች የሚባሉ አሉ። ሀገር ስትወረር ለሀገራቸው ካላቸው ፍቅር የተነሳ ወታደርም ሳይሆን ወዶ ዘማች ሆነው ይገኛሉ። So ለወንጌሉ እነሱም ወዶ ዘማቾች ሆነው በተለያዩ platform ኦች ላይ እንደየጸጋቸው፣ በጣም ደስ የሚለው ነገር ምንድን ነው መሰላችሁ? ሁሉም የተለያየ ጸጋ ነው ያላቸው። አንድ ወንድማችን ጋር ያለው ጸጋ ሌላው ጋር የለም። አንድ ወንድማችን ጋር ያለው ጸጋ ሌላው ጋር የለም። ሁሉም የተለያየ ጸጋ ነው ያላቸው። ሁሉም እንደተሰጣቸው ጸጋ እንደተሰጣቸው አቅም ቅድስት ቤተክርስቲያንን አገልግለዋል።
ቅድስት ቤተክርስቲያንን አገልግለዋል። ለቅድስት ቤተክርስቲያንም ኖረዋል። ይሄ የማይካድ እውነት ነው ክርስቲያኖች። ይህ በእንዲህ እንዳለ ሆኖ ከሰው ስህተት፣ ከብረት ዝገት፣ ከእንጨትም ደግሞ ጭስ አይጠፋም። ነገር ግን specially እዚህ ቲክቶክ platform ላይ ያሉ ወንድሞች ላይ ስህተት ሲገኝ እንበለውና ስህተት እንበልና ስህተት ሲገኝ የእነሱን ስህተት ለማጥራት የሚካሄድበት መንገድ እጅግ በጣም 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 አስቀያሚ ነው። የምታስታውሱ ከነበረ ክርስቲያኖች ወንድሞች፣ በአንድ ወቅት እኔ ማስታውሰውን ነገር ልንገራችሁ። ለምሳሌ እኔ ራሴ ከዚህ ለውጣና እኔ በጣም ታናሽ ነኝ ብያችኋለሁ። በአንድ ወቅት የማህበረ ቅዱሳንም ከእነዚህ ወንድሞች ጋር መስራት እፈልጋለሁ ብሎ እነኚህን ወንድሞች በአጠቃላይ ቲክቶክ ላይ የሚያገለግሉትን ሁሉንም አባቶችም ጭምር በሶራምባ ሆቴል ጋብዞ ከእናንተ ጋር ማገልገል እንፈልጋለን ብሎ ሀሳብ ሰጥቷቸው ነበር። እንደውም አስታውሳለሁ ወንድማችን አቡ በጣም የሚገርም ሀሳብ አንስቶ ነበረ። ምንድን ነው ያነሳው? በታናሽነት አያችሁ፣ እንደው እንረዳችኋለን አይደለም ያለው እና ተነስቶ በጣም በትልቅ ክብር እኛ ጋር በየቀኑ በተለያዩ ጊዜያቶች ላይ በንስሐ ለመመለስ የሚፈልጉ ከተለያየ ቤተ እምነት የሚመጡ በጣም ብዙ ነፍሳቶች አሉ። ስለዚህ እናንተ ብትረከቡ፣ አያችሁ፣ ማለት እኛ ልጆች ነን በቃ እናንተ ደግሞ ተረከባችሁም ስርዓተ ቤተክርስቲያንን ብታስተምሯቸው፣ ቀኖና እንዲወስዱ ብታደርጓቸው፣ በዚህ በዚህ መልኩ ብታግዙም ብሎ ሀሳብ አንስቶ ነበረ። እንደውም እኔ እንዲህ አይነቱ ሀሳብ ከሱም በመነሳቱ በጣም ደንቆኝ ነበረ። So ያ ስብሰባ ካለቀ በኋላ እኔ ለምን እንደዚህ አይነት ነገሮች አማራጭ እንደሚሆኑ ስለማላቅ ነው። ያ ስብሰባ ካለቀ በኋላ guys 3 ቀን አልቆየም፣ 3 ቀን አልቆየም። በምናውቃቸው፣ አሁን ዛሬ ስም እየጠራው ነው የምናገረው፣ በምናውቃቸው የቤተ ክርስቲያን መምህራን እዚህ ቲክቶክ platform ላይ የሚያገለግሉ ተብሎ ስማችን ሳይጠቀስ ማለት ነው። Okay፣ እዚህ ቲክቶክ platform ላይ የሚያገለግሉ ልጆች ውስጣቸው ከባድ ምንፍቅና ያለባቸው ልጆች ናቸው። እንዲህ አይነት documentary የተሰራ በማህበረ ቅዱሳን ዙሪያ እኔ አሁን ዛሬ ደግሞ ተነስታችሁ ዝም ብላችሁ ይህን የምታዳምጡ ሰዎች ስሜታዊ ለመሆናችሁ ደግሞ ማህበረ ቅዱሳን ምናምን እንድትሉ አይደለም። እኛ ዝም ብለን ያለፍነው እናንተም ዝም ብላችሁ እንድታልፉ እንፈልጋለን። ነገሩ አስከፍቶኛል። ለምሳሌ እኔ አስከፍቶኛል እና በሉ ሂዱና ስደቡልኝ እያልኩ አይደለም። አንዳንድ ጊዜ የበለጠ ችግር የሚፈጥረው ነገር ያ ነው ክርስቲያኖች። እና 3 ቀን አልፈጀም documentary ሲሰራ በነ መምህር ዮናስ ማለት ነው። ዮናስ አሁን ለምሳሌ ቀሲስ ሆኗል። ከአንድም ሁለት ጊዜ በተደጋጋሚ አግኝተነው እናውቃለን። በጣም የገረመኝ ነገር ምንድነው መሰላችሁ? መምህር ዮናስ፣ አሁን ላይ ቀሲስ የሆነው ዮናስ፣ እኛን specially ፈልገን የነበረው ለገንዘብ ማሰባሰቢያ ነው። ኑ እስኪ ለእንትን ቤተክርስቲያን ገንዘብ አሰባስቡልን፣ እስኪ እዚህ ላይ ገንዘብ ሊሰባሰቡ እስኪ ኑ please እርዱን እያለ እኛም እየሄድን ደግሞ ግዴታችን እንወጣ ነበረ። You see፣ ውስጣችን ምንፍቅና ያለው ከሆነ፣ ውስጣችን እንደዛ ምንፍቅና እንዳለ feel የሚያደርግ ከሆነ ለምንድን ነው ለገንዘቡ ጊዜ ብቻ የፈለገን? Okay፣ የሆነ ለምሳሌ እዛ ውስጥ ያለውን የሆነን ልጅ ያለውን ስም ተጠቅሞ ናና እስኪ ገንዘብ አሰባስብልን ብሎ ከመጥራቱ በፊት ምንፍቅና አለበት ብሎ የሚያስብ ከሆነ እንደ አባት እንደ መምህር ለምንድን ነው ቀርቦ ያልጠየቀው? እንዲህ አይነቱ ሀሳብ እኮ ትክክል አይደለም ብሎ ዞሮ ሰዎችን ማማት ይሄ እኮ ትልቅ ኃጢአት እኮ ነው። ሰውን ባልዋለበት ማዋል ትልቅ እኮ ነውር እኮ ነው። ክርስቲያኖች አዋቂም አያስብላችሁም። አንዳንድ ጊዜ በጣም ይገርመኛል። እዚሁ ቲክቶክ platform ላይ ትሁት የሚመስሉ ግን በጣም ውስጣቸው toxic የሆኑ ሰዎች አሉ። ስለተመለከትኩ ነው የምላችሁ። ሰዎችን ልክ እንዴ ልክ ከኛ ጋር መጥቶ ሲያወሩ ትሁት የሆኑ ከእነሱ በላይ ራሳቸውን ዝቅ የማያደርግ የለም መቼም በእውነት። እኛ ጋር መጥቶ ሲያወሩ በጣም ትሁት፣ በጣም ራሳቸውን ዝቅ ዝቅ የሚያደርጉ ለሰኮንድ ከዛ በኋላ ደግሞ ዞር ሲሉ ደግሞ ከፍ ዝቅ አድርገው የሚያብጠለጥሉ። ይሄ ትክክለኛ ክርስትና አይደለም። ትክክለኛ ወዳጅ ከሆናችሁ ልጆቻችሁ ናቸው እዚህ ቲክቶክ platform ላይ ያሉት። ስለዚህ ልጆቻችሁን ሰብሰብ አድርጋችሁ ይሄ ይሄ ነገር እናንተ ላይ ቅር እያሰኘን ነው፣ በግልጽ መነጋገር። እንዴ ማንም ስህተት ነው ብሎ ስለተናገረ መቼ ምንም አይነት ነገር አይደርስበትም። እንዲህ አይነቱ ነገር እናንተ ላይ ትንሽ ቅሬታ እየፈጠረብን ነው። ስለዚህ ይሄ ይሄ ነገር ብታስተካክሉት፣ ወዳጅ መስሎ እንደ ይሁዳ ጉንጭ ስሞ በቃ እንትናዬ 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 ብሎ live ላይ ከዛ ትንሽ ዘወር ስትሉ ደግሞ ሰውን ከፍ ዝቅ እያደረጋችሁ የምታብጠለጥሉ ከሆነ ይሄ ጌታ በሚያውቀው ክርስቲያናዊ የሆነ ነገር ራሱ አይደለም። እና ማህበረ ቅዱሳን የዛን ሰዓት በእኛ ላይ documentary ሰራ አስታውሳለሁ። እንደውም ዲያቆን ናታኔ ማለት ነው ጠንከር ያለ ጽሁፍ ጽፎላቸው ነበረ። የተሰራው documentary ከእውነት የራቀ ነው። ስለዚህ በቻሉት አቅም documentary ውን ከ social media ቸው ላይ እንዲያጠፉ በቁም ነገር ነው የምላችሁ፣ በጣም ስርዓት ባለው መልኩ ጠንከር ያሉ ቃላቶችን ተጠቅሞ ጻፈላቸው። ይቅርታ ጠይቀው ያንን documentary ወዲያውኑ አጠፉት። አሁን ትልቁ ነገር ልንገራችሁ please፣ አሁን ሀሜት ለማውራት ሳይሆን ምን ያክል ምክንያት የሌላቸው ያለ ምክንያት ሰዎች ምን ያክል ዝም ብሎ ስም እያጠፉ እንደሆነ እንድታዩ የምፈልገው ነገር ምንድን ነው መሰላችሁ? ተሐድሶ ናቸው፣ ውስጣቸው ከባድ ምንፍቅና አለባቸው ብለው ሲናገሩ የሰጡት reason በጣም የሚያስቅ ነው። የሰጡት reason ምንድን ነው? ልክ እንደ ቀድሞ የተሐድሶ እንቅስቃሴ አይነት አረማመድ ነው የሚረማመዱት። ዝም ብሎ በጅምላ እኮ ሰው አይፈረጅም። ክርስቲያኖች በአሁን ሰዓት ላይ ዝም ለምሳሌ አሁን የምታስታውሱ ከነበረ በዚህ በይሄ ጸበል ቦታ ላይ ባለው አገልግሎት እና አባ ግርማ ላይ እነ ቀሲስ ሄኖክ ላይ ሌሎችም ላይ እንዴት ነው ይሄ ነገር ትክክል ነው ወይንስ አይደለም ሲባል ሰዎች ሲሳደቡ ተው አትሳደቡ፣ ምክንያት በሆነ መልኩ እንቃወም ያልነው ለምንድን ነው መሰላችሁ? ምክንያቱም ዘመኑን አይመጥነውም። በቃ ከዚህ በኋላ እንዲህ አይነት ትችት፣ እንዲህ አይነት ዘለፋ አባ ግርማ ምናምን እንዲህ ስላለ አንድ ሰው እሱን የሚከተሉ ሰዎችን እውነትን እንዲያዩ ያደርጋቸው። Okay፣ አባ ግርማ የቤተክርስቲያን አባት ናቸው። መልካም እሺ። በአገልግሎታቸው እያደረጉት ያሉት ነገር ስርዓተ ቤተክርስቲያንን እውነት ይወክላል? ቤተክርስቲያን በዚህ ላይ ያላት ስርዓት ምንድን ነው? መጽሐፍ ይገለጣል። አሁን ይሄ ሁሉም ሰው ይገዛል፣ ወደድክም ጠላ። የአባ ዮሐንስን ስዕል በቤታቸው ላይ ከሚካኤልና ከገብርኤል አጠገብ የሚለጥፉ ሰዎች ጋር ሄዳችሁ አባ ዮሐንስ እንደዚህ እንደዚህ ምናምን ብለህ ስለሰደብካቸው እነዛ ሰዎች ስዕላቸውን አያነሱም። ፎቶቸውን ማለት ነው። የእሳቸውን ፎቶ ከቅዱሳን ስዕላት ጋር አብረው የሚያስቀምጡ ልጆች ጋር ማለት ነው። ቀስ ብላችሁ እህቶች ምን አለ መሰላችሁ፣ በመጀመሪያ ደረጃ ቅዱሳን ስዕላት ምን ማለት ነው? ቤተክርስቲያናችን ቅዱሳን ስዕላትን ለምን አገልግሎት ነው የምትጠቀምባቸው? ለስብከት። Okay, so ለስብከት ከሆነ ደግሞ በምድር ላይ ያለ ሰው በቅድስት ቤተክርስቲያን አይሰበክም። አንድ ቀስ እያላችሁ እዛ የቅዱሳን ስዕላት ደግሞ አገልግሎት ምንድን ነው? አገልግሎታቸውን ስታስረዷቸው okay ስህተታቸው ይገባቸዋል። ያንን ቀስ እያሉ ይተውታል የሚተዉትን ነገር። ዘለፋና ትችት ግን ሰውን አርሞ አያውቅም። እና በመጀመሪያ ደረጃ ስም አልተጠራም። በዚህ የዛን ሰዓት documentary ሲሰራ ስም ባይጠራም ግን የኔ ስም ባይጠራ ለምን የወንድሞች ስም ይጠራል? Okay፣ የፈለገ አትናቴዎስ ስም ባይጠራ ለምን የልደት ስም ልደት ስለምን mention ይደረጋል? የልደት ስም ባይጠራ ለምን የሌሎች ወንድሞች ስም mention ይደረጋል? ስም ሳይጠራ እዚሁ ቲክቶክ platform ላይ በዕቅበተ እምነት የሚያገለግሉ ልጆች ልክ የሆነ ቤት አንድ ፕሮቴስታንት የክህደት ትምህርትን አንስቶ የሆነን ነገር ባለ ጊዜ ኦርቶዶክሲያኑ እንትና መጣልህ ይላሉ፣ እንትና ልንጠራልህ ነው ይላሉ። ቃል በቃል እንደዚህ ነው ያለው መምህር ዮናስ የምንለው የምናውቀው የቤተክርስቲያን አገልጋይ ማለት ነው። እንትና መጣልህ ይላሉ፣ እንትና ሊመጣልህ ነው። እንግዲህ እኛን ያቀናል እኮ። በጣም የሚገርማቸው ነገር ራሳችንን ስብር አድርገን እርሱ ጋር የምንቀርበው። አንድም ቀን ይሄ ነገር ትንሽ ቅር አሰኝቶናል፣ የምታስተካክሉትን ነገር አስተካክሉ ብሎ ነው አያውቅም። ከእኛ ጋር የሚያወራው የቤተክርስቲያን ነገር ያው ህንፃ ቤተክርስቲያን ሲሰራ ምናምን ውስጥ ሲያሰባስቡልን ምናምን ነው። በቃ ከዛ ውጭ ምንም ነገር አውርቶ ነው አያውቅም። እና እንትና መጣልህ እንትና መጣልህ ይባላል። እንደ ቀድሞውኑ ተሐድሶውያን እንቅስቃሴ ነው እና በልባቸው የተደበቀ ምንፍቅና አለ። ሰዎች እንደዚህ ስላሉ ትምህርት እንኳን አላነሱ። በጣም የሚገርማችሁ ነገር ትምህርት እንኳን አንስተው እንዲህ እንዲህ የሚል ሀሳብን ያስተምራሉ። ይሄ ደግሞ የቤተክርስቲያን ትምህርት አይደለም ለማለት እንኳን አልደፈሩም። የሆኑ ሰዎች እንትና መጣልህ እንትና መጣልህ ይላሉ። ስለዚህ እንደ ቀድሞዎቹ አይነት የተሐድሶውያን እንቅስቃሴ ነው የሚሄዱት እና ይሄ በጣም ነበር ያስከፋን። እና የሆነ ሆኖ ነገሩ አለፈ። ማህበሩም ወዲያውኑ በውስጥ መስመር በይፋ በአደባባይ ስማችንን አጥፍቶ በውስጥ ግን በቴሌግራም ቻናላችን ማለት ነው በውስጥ ይቅርታ ጠይቆ ያንን ቪዲዮ አጥፍቶታል። እግዚአብሔር ይመስገን። በቃ ትልቁ ነገር ያ ነው። ከዛ በኋላ ግን አሁን ላይ ከቅርብ ጊዜ ወዲህ ትምህርት ሀሳቦች ይነሳሉ። ክርስቲያኖች ቅድም እንዳልኳቸው እኔ ታናሽ ነኝ። በእንደዚህ አይነት ትምህርት ሀሳቦች ላይ ብዙ ጊዜ involve የማላደርገው አውቄ ነው፣ ፈልጌ ነው። በታምረ ማርያም ላይ በሆነ ሰዓት እንዲህ አይነት ሀሳቦች ተነስቶ ያውቃሉ። ፍጡር ፈጣሪ በሚለው ሀሳብ እንዲህ አይነት ሀሳቦች ተነስቶ ያውቃሉ። አሁን በጥንተ አብሶ እንደዚህ አይነት ሀሳቦች ተነስቶ ያውቃሉ። አቋም ሳይኖረን ቀርቶ አይደለም። Especially እኔምንም ልደትንም ብዙ ጊዜ ከተመለከታችሁ እንደዚህ አይነት ነገር ላይ አንገኝም። አቋም ሳይኖረን ቀርቶ ሳይሆን በቻልነው አቅም መናገራችን ሰውን ካላነጸ ዝም ማለታችን ይሻላል ብለን ነው ዝም የምንለው። እና ግን ሀሳቦች ድንገት ሲሸራሸሩ በቤተ ክርስቲያን ውስጥ አንድ ጥላ ስር ተጠልለን ያለን ወንድማማቾች ሆነን ሳለ በወንድማችሁ ላይ የተመለከታችሁን ስህተት በወዳጅነት ቀርባችሁ ለመፍታት ከመሞከር ይልቅ በጣም አዝናለሁ። እዚሁ ቲክቶክ platform ላይ ከተወሰኑ ሰዎች ጋር በውስጥ መስመር እያወራችሁ ሰው የሌለውን personality የሰጣችሁ ሰዎች አዝኜባችኋለሁ። ከዚህ በኋላ የሚመጣውንም ነገር እኔ በነገራችን ላይ ችግር የለም እቋቋመዋለሁ። አዝኜባችኋለሁ። ወንድማችን አክሊል ቲክቶክ platform ላይ ወደዳችሁም ጠላችሁም እንዲህ አይነቱን ሀሳብ ልንገራችሁ። ማንም ሰው እዚህ ቲክቶክ platform ላይ ነው የምላችሁ። እሺ፣ እዚህ ቲክቶክ platform ላይ ወደዳችሁም ጠላችሁ ማንም ሰው ከአኬ እግር ስር ሊደርስ አይችልም። ማንም ሰው ሁሉም እውቀት አለው። አዎ እውቀት አለው። ሁሉም እንደየጸጋው እንደሙያው የተሰጠው ነገር አለ ወይ? አዎ አለ። በጣም የሚገርማችሁ ነገር ግን ማንም ሰው ተደምሮ አክሊል ጋር ሊደርስ አይችልም። አክሊል ጋር ሊደርስ አይችልም ማለት ግን አክሊል ደካማ አይደለም ማለት አይደለም። አክሊል ፍጹም ነው ማለት አይደለም። ሊያጠፋ ይችላል፣ ስህተት ሊሰራ ይችላል። ማንም ሰው ጋር አይደርስም ያልኳችሁ በእውቀት ነው። ምክንያቱም ምን ያክል እውቀት እንዳለው መቼም ለእናንተ እዚህ ውስጥ ላላችሁ ቲክቶክ platform ላይ ላላችሁ ወንድሞች አይነገርም። ብዙ እዚህ ውስጥ ያሉ የምታዩቸው መምህራን በአጠቃላይ እሱ በውስጥ ያስተማራቸው ናቸው። ያው እግዚአብሔር ምስክሬ፣ እሱ በውስጥ በቴሌግራም በተለያዩ ነገሮች ያስተማራቸው ብዙ ሀሳቦችን ያጋራቸው ብዙ ሀሳቦችን ያማከራቸው ናቸው። እዚህ ቲክቶክ platform ላይ ያሉት መምህራን በአጠቃላይ ሰው ይህ ወንድማችን የሚገርም እውቀት አለው። እውቀቱን ልንጠቀምበት ይገባል። እውቀቱን ቤተክርስቲያን ልትጠቀምበት ይገባል። ጌታ በሚያውቀው እንደው ባለችው እውቀት ቲክቶክ ማንኛችንም ሳንጀምር በፊት እሱ ጀምሯል። ቀደምት ቲክቶክ የጀመሩ ወንድሞቻችን ሶስት ናቸው አይደለ? ጋዲሳ፣ አቡና አኬ። በጣም እንግዲህ ከሁሉም በፊት የነበሩ ቲክቶክ platform ላይ እነሱ ናቸው። እና ከዛን ጊዜ ጀምሮ ወንድማችን አኬ በጣም ብዙ ነፍሳት ወደ ቅድስት ቤተክርስቲያን እንዲጨመሩ አድርገዋል። ቤተክርስቲያንን እንደ ጠንቋይ ቤት የሚመለከቱ ፕሮቴስታንቶች አይናቸው ላይ ያለው አዚም እንዲነሳ አድርገዋል። ሲጀመር እንዲህ አይነቱንም ደግሞ ሽልማት ምድራዊ የሆነን ነገር በእርግጥ ሊሰጠውም አይገባም። እንዲህ አይነቱን ክብር የሚያገኘው ከአምላኩ ከእግዚአብሔር ነው። ምክንያቱም ታምረ ኢየሱስ ላይ ስለ ወንጌል ብለው የተከራከሩ፣ ስለ ወንጌል ብለው እምነትን ያቀቡ፣ በአጠቃላይ ጌታችን ኢየሱስ ክርስቶስ በራሱ በአንደበቱ ብፁዓን ናቸው ብሏል። ክብርን የሚያገኘው ከአምላኩ ከክርስቶስ ነው። ነገር ግን እዚህ ላይ ያለን ወንድሞች አንዳንድ ጊዜ ሰውን ለመዝለፍ ባንሯሯጥ፣ ባንቸኩል፣ አንዳንድ ጊዜ ይቅርታ እንደዚህ ለማለቴ ካህናት ስለሆንን መስቀል ስለጨበጥን የቤተ ክርስቲያኒቱን እውቀት በአጠቃላይ እስከ መጨረሻው ድረስ እስከ ጥግ ድረስ ሄደን በቃ ገንዘብ አድርገነዋል ማለት አይደለም። ቤተ ክርስቲያን ባሕረ ጥበባት ነች። በየጊዜው እየተማርናት፣ በየጊዜው እየተደነቅን እያወቅናት በቃ የበለጠ የበለጠ በቃ ባህሩን እየቀዘፍነው እንሄዳለን፣ የትምህርቱን እየተማርነው እንሄዳለን እንጂ በቃ እኔ አሁን በቃ የእውቀት ጥግ ላይ ነኝ ብሎ መኮፈስ በራሱ ስህተት ነው። እና ደግሞ ሰዎች በምንም አይነት personality ሆነው የቅድስት ቤተክርስቲያናቸውን ትምህርት መስበክ ይችላሉ። ሰውን በእድሜው ሰውን በትምህርቱ ለመዝለፍ የምትሞክሩ ሰዎች ውስጣችሁ የተደበቀ ፈሪሳይነት አለ። ዛሬ በግልጽ ልናገር የመጣሁት ያንን ነው። እኔ አሁን በዚህ ቲክቶክ እኔ በጣም ነው ያዘንኩት። እኔን ባይናገሩ ግን ለምን ምን አይነት ባህሪ ነው እንደዚህ አይነት ባህሪ እንዴ? ሰው ካህን ለምሳሌ ይቅርታ አድርጉልኝ፣ ሰው ክህነት የተቀበለው የሰውን ኃጢአት ሊደብቅ ነው። እናንተን ብሎ ደግሞ አገልጋዮች እንደዚህ እንደዚህ አይነት ስነ ምግባር ያላችሁ ሕፃን የሆናችሁ ምናምን ብሎ የሰውን ድክመት በአደባባይ ማውጣት በራሱ ይህ ለክብረ ክህነት ራሱ አለመብቃት ነው። በእውነት ሰው ክህነትን የሚቀበለው የሰውን ኃጢአት ለመደበቅ ነው።
ለሰው የሰውን ኃጢአት ደብቅ ተብሎ ሲመት የተቀበለ ሰው ደግሞ በአደባባይ ላይ ወጥቶ ልጁን ወንድሙን ገመናውን አውጥቶ በሰው ፊት ለማስጣት ከሞከረ ይሄ ስህተት ነው፣ ስህተት ነው። እና አንዳንድ ጊዜ መስቀል ስለያዝን okay ካህን ስለሆንን ቤተክርስቲያን ውስጥ ፈላጭ ቆራጭ ነን ማለት አይደለም። ክርስቲያኖች በእንደዚህ ነገር አትሳሳቱ፣ ሰውን አትናቁም። ይቅርታ አድርጉልኝ። ካህናት አባቶችም እዚህ TikTok platform ላይ ያላችሁ ካህናት አባቶችም ልጆቻችሁን አትናቁ፣ ልጆቻችሁን አትናቁ። መታበይ በጣም ስለሚጥል ማለት ነው።